በየቴሌግራም በየቲክቶክ ተለቋል።
እና ምን ይሁን?
እንዴ?
አረፍ ትላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። ከጎን የሆናችሁ ለምታበረታቱኝ የእውነት ከልብ ነው የማመሰግነው። Sub የምታደርጉኝ፣ like የምታደርጉልኝን ከልብ ነው የማመሰግነው። አላህ ሀሳባችሁን ያሳካላችሁ ማለት ነው ሁላችሁንም ምስጋና ከልብ ነው። ቻናሌ ስለተዘጋብኝ ነው። አሁንም like sub እያደረጋችሁ ከጎኔ እንደምትሆኑ ተስፋ አደርጋለሁኝ። ማንኛውም ሰው አንድ ነገር ሲበላሽበት ወደኋላ መቅረት የለበትም፣ መስራት መቻል አለበት። ለዛ ነው እኔም ድጋሚ የመጣሁት። ሁላችሁም ኑ አብረን እንስራ፣ የሰው እጅ እንዳንጠብቅ፣ አላህ ከሰው እጅ የሚጠብቀን ሁላችንን ማለት ነው። ተሰደናል። ከስደት ተመልሰን ደግሞ የራሳችንን የእረፍት ህይወት አላህ ይወፍቀን። ዱዓ ጸሎት አድርጉ፣ ብራችሁን save አድርጉ፣ ያዙ፣ ጤናችሁን ጠብቁላችኋለሁ። በመቀጠል ደግሞ የምላችሁ እንግዲህ ከቪዲዮ መግቢያ እንደምተመለከታችሁት ማህሌት ራሷን ለማጥፋት ዝግጁ ላይ ናት። ራሷንም እንግዲህ እዚህ ደረጃ ሊያደርሳት የቻለው ማንም ሰው የትም ቦታ ሲሄድ ወይም ደግሞ ለሰው ልጅ መጥፎ ነገር ሲያስብ በዛ መጥፎ ነገር ላይ ራሱ ተመልሶ እንደሚወርቅበት የታወቀ ነው። ምክንያቱም አንድ ሰው ለምሳሌ ተራራ እየወጣ ከሆነ ያን ተራራ እሱ ሲወጣ ድንጋዮችን እንትን እያለ ወይም ደግሞ እየናዳቸው መንገዶችን እያበለሻሸ የራሱን እየወጣ ሌሎች እንዳይመጡ ደግሞ መንገድ እየዘጋባቸው ከሆነ የሚሄደው፣ ምክንያቱም ያን ሰው እስከ መጨረሻው መጓዙን አላህ ብቻ ነው የሚያውቀው። ምን ይታወቃል? ያን ሰው ተመልሶ በዛ እሱ ባበላሸው መንገድ ሊመጣበት ይችላል፣ ደግሞ ይመጣበታል። ይሄ ማሮፍ ነውና ስለዚህ ድጋሜ ስትመጡና ያንን ያበላሻችሁትን ነገር ስታዩ በሰራችሁት ነገር እንደሆነ ሲገባችሁ ትጸጸታላችሁ። ስለዚህ በሰራነው ስራ ላለመጸጸት ሁሌም ቢሆን ለሰዎች መልካም ማድረግ አለብን። እንግዲህ ማህሌት ዛሬ ላይ እንደዚህ ልትሆን የቻለችው በቃ ከቤተሰብም ከጓደኛም ሁሉም ሰው ርቋት ትቷት እሷ ራሷን ለማጥፋት እንኳን ስትል አንድም ሰው አልነበረም ከጎኗ። አይዞሽ እያለቻት የነበረው፣ በርቺ እህቴ፣ አንቺ እኮ ጀግና ነሽ ስትላት የነበረው ራሱ ያክስቷ ላይ አይታችኋታል። ኤፍራታ ለካ እንደዛ ስትላት የነበረው የራሷን ያንን ቤት ብሩክ በስሟ ካደረገላት አንድ class እንድትሰጨኝ እህቴ፣ አንዱ class የኔ ነው እያለ ሁልጊዜም ስትናገር ነበር። ያ ማለት ለራሷ ጥቅም እንጂ ለእሷ አይደለም። ገብቷችኋል? እንግዲያውስ ማንም ሰው ማንም በድሎ መጨረሻው የእሱን በደል እንደሆነ ታውቅ ነበረ። ሞገስን እንደዚህ ያንን ሁሉ ለስንት ዓመታት ያፈራውን ንብረቱን ስታዘጋበት ወይም ደግሞ ስታስወርስበት ይህ እንደሚመጣ ተጠራጠርም ነበር እንዴ አለቻት። ይኸው ድጋሜ በሰዓቱ ላይ ግን አብሽሪ ነበር ስትላት የነበረው። አሁን ላይ ግን እንዴ የሞገስን ያን ሁሉ ንብረት ስታስይዥበት ይሄ እንደሚመጣ ታቂም ነበር እንዴ? ሲቀጥል ደግሞ እንደዚህ አስነዋሪ ቪዲዮ መሆኑን ካወቅሽ ለምንድን ነው እንደዚህ አይነት ሰጣ ገባ ውስጥ የገባሽው ነው ያለቻት። በሰዓቱ ግን አብሽሪ አንቺ ታሸንፊያለሽ፣ ጎበዝ ነሽ፣ እኔ ራሱ ለህይወት የፈራሁ እያለች እያጀገራች ከበፊትም ጀምራ እንግዲህ እንደዚህ አይነት ተንኮል ያስተማረቻት በነገራችን ላይ ኤፍራታ ናት። እያንዳንዱን ነገር አይ እኔ በቃኝ ካሁን በኋላ ተሸንፊያለሁ ብላ ልታቆም ስትል አይ ገና ይህ እኮ አልልሽ እኔ ሌላ ሀሳብ ይዤ መጥቻለሁ እያለ ሁልጊዜ መጥፎ ሀሳቦችን እያመጣኝ እንትን ትላት ነበረ፣ ከጎኗ ትሆናለች። ነገር ግን አንድ ቀንም ተሳክቶላቸው አያውቅምና በብዛት አሁን ላይ ደግሞ ይሄን እንትናን ዝናን ካገኘች ወዲህ ዝና ደግሞ ሞገስ የሞገስ ሚስት አግብቶ ሉላ ደግሞ ስለምትወደው ሞገስን እሱን ማናደድ፣ እሱን ዝቅ ማድረግ፣ እሱን ዲሃ ማድረግ እንዲሁም ደግሞ ዳጣን አይታችሁ ከሆነ አግኝቶ ሞገስ ስምንት ልጅ ያለው አምስት ልጅ ያለው በያት እያለ ለሉላ ሲያስነግር ነበረ። ደህይቷል፣ ምንም ነገር የለው ይላል እና አሁንም ያንን ነገር ስለሚፈልግ ማህሌትን ቀርቦ እንግዲህ እያንዳንዱን ነገር አብረው ሆነው የሞገስን ቦታ ሲይዘውበታል፣ ብሩን አስይዘውበት ነበረ። እና ብሩክን ያን ሁሉ ነገር ስታደርገው እያለፋት ነበር። አይታችኋል። በአንዱ ስለ ባንዱ በአንዱ ስለ ባንዱ አሸንፋ ራሱ ልጁ እንዳት በስሙን ቤቱንና ንብረቱን በሷ ካዞረላት ካላስ ልጁን ታከመ ታከመ ዞሮ ከእስር ቤት ያን በጥይት ተኩሶበት ስለነበር ያንን ክሱን አነሳልሃለሁ በስሜ ካላዞርክ ግን አላነሳልህም ብላ በቃ በስሙ በእሷ ስም ደግሞ ካዞረላት ምን ንብረት አለውና ሊያሳክም ይችላል ልጁን። እሱ የሚፈልገው እንደዚህ መስዋዕት እየከፈለ ያለው ለልጁ ሲል ነው። ለልጁ ሲል ስለነበር ደግሞ እሱ ደግሞ ያንን ንብረት ለእሷ ካደረገላት እንዴት ልጁ ትታከማለች? እንደዛ ስለሆነበትም ምንም አማራጭ የለውም ቤት ሲላት፣ ያው እንግዲህ አይታችኋል። የክስ ወረቀት አንጥታ እንዲታሳስረውም ሲገፋፋት የነበረው ዝና ነው። ዝና የእነሱን ውድቀት ስለሚፈልግ ማለት ነው። እና እንግዲህ ያንን ቪዲዮ አይለቅብሽም አይለቅብሽም እያለ ሲያጽናናት ነው እንደዛ የእንትን ለብሩክ የመጥሪያ ወረቀት አንጥታ ልትታሰር ነው ስትል የመጨረሻ ምክንያቱም እንደነገርኳቸው ብሩክ በዛ ችግር ውስጥ እንኳ ሆኖ ቤቱን በስም ያዙ አላዞርክልኝ አሳስርሃለሁ ብላ መጥሪያ አንጥታ ነገ ሊታሰር ነው እየተባለ ለምን እንዲህ አደረክ? ለምን የእርቃን ፎቶ ሌላ ነገር አተህ ነው እንዴ? ይህ ምን አስፈለገው የእርቃን ፎቶ እያለ እንዲሁም ሞገስ ጋር ሲከራከር ሞገስ ደግሞ ተናዶ ዛሬም ለልጅህ ሳይሆን ለእሷ የምታስብ ከሆነ እኔ ካሁን በኋላ አንተ ጋር የምነጋገርበት ነገር የለኝም፣ የራስህ ጉዳይ አልነቃህም ከእንቅልፍ ብሎ ተቆጥቶ ትቶበት ሄደ። ስለዚህ ካሁን በኋላ ስለ ማህሌት የምታነሳ ከሆነ አንተና እኔ እዚሁ እናቆማለን፣ መፍትሄውንም ልነግርህ አልችልም በማለት ትቶ ሊሄድ ሲል ከዛም በኋላ ሞገስም ብሩኬም ሞገስን ይቅርታ ጠይቆ ምንድን ነው ያመጣኸው ሀሳብ ይላል። ሀሳቡ ደግሞ ምንድን ነው? በብሩኬ ቦታ ቅድስት እንድትታሰር እሱ ላኪን ብሩክ በተኮሰባት time ላይ ሞገስ መሻላ ነው። በነገራችን ላይ ያው አንዳንድ ጊዜ በምንሰራቸው ወንጀሎች አያሳልፉንም እንጂ እሱ ጎበዝ ነው። ያም ያልኩበት ምክንያት እንግዲህ ሞገስ በተኮሰባት ሰዓት ማህሌት ላይ ከብሩክ እጅ መሳሪያውን ቀምቶ ለቅድስት ሰጥቷል ነበር እንጂ አስቀምጭ ብሎ በዛን time ላይ። ስለዚህ አሻራ ደግሞ ሲወጣ አሻራ የሚገኘው መጨረሻ ያኔ የመታችሁበት መሳሪያ የያዘውን ሰው ነው። እና እንዲሁም ኖላዊ ድራማ ላይ ተከታትላችሁ ከሆነ ሀና አሁን ለቀጣዩ part ላይ ክፍል 89 ሲመጣ እሷ ወንጀለኛ ነው የምትሆነው ያለ ስራዋ። ለምን እንትና ባዩሽና እርግብ መተዋት ነው የሄዱት በጠርሙሱ። ግን ሀና ተመልሳ መታ ምንድን ነው ብላ ደም ፈሶና ጠርሙሱን ስታይ ሰውም ስላልነበረ በሩ ተከፍቶ ስለነበረ ተደናግጣ ወደ ሐኪም ቤት የሄዱት። ሀና ደግሞ አላወቀችም አሉ ብላ የሮጠች መጥታ ስታያቸው ሰው የለም። ግራ ሲገባት ወደ መኝታ ቤቱ ስገባ እንትና ማናት ወይዘሮ ሜላት የተመታችበት የቢራ ጠርሙስ እዛ ውስጥ ተሰባብሮ ደም ተጨመላልቆ እንደገና ፎቶ ደግሞ የራሷን ፎቶ በእጇ ይዛ ስለነበረ እንትን የወደቀችው። ከዛ የእሷን ፎቶ ስታይ ምንድን ነው ብላ ፎቶን አንስታ በእጇ እንትን ብላለች። ጠርሙሱንም በእጇ ይዛው ነበር። ስለዚህ ደግሞ ወይዘሮ ሜላት የተመቱት በዛ በጠርሙሱ ስለነበር፣ ስለዚህ አሻራው ከማን ላይ ነው የሚወጣው? ከሀና ላይ ነውና ሀና ራሱ አሁን ሁለተኛ ችግር ውስጥ ገብታለች ትላላችሁ ማለት ነው። እንደዛ ስለሆነ እንግዲህ ማንኛውም ሰው ለእናንተም ጥንቃቄ ይሆናችኋል። በነገራችን ላይ በተለይ አረብ ሀገር ላይ ካለነ ብዙዎቻችን እንደዚህ አይነት ነገሮች ሰው የእንትን ያሉባቸውን ልንጠነቀቅ ይገባል። ሰው ተጣልቶ ካለ እነሱ የተጣሉበት እንትን ያሉትን መንካት የለብንም። ሰዎች የተጋጩ ተጋጭተው ከሆነ የተመታቱበት ነገርም ካለ አላህ ያረቅልን ክፉን ነገር። ነገር ግን ከረቤትም ሆነን እንደዚህ ልጆች እርስ በርሳቸው ተጣልተው ራሱ የሆነ ትንሽዬም ደም ሆነበት ደም እንኳ አጋጣሚ ልጆቹ እነሱ የተመታቱበት ያንን ነገር እኛ ካነሳነ ምናልባት እንኳን ማን እንደመታቸው ካልታወቀ ካልተናገሩ ወስደው ያስመረምራሉ። አሻራ ሲወጣ ደግሞ የኛ እጅ ከወጣ ከባድ ነው ታውቃላችሁ የዚህን ሀገር ሕግና በዚሁ አጋጣሚ እንግዲህ ስደት ዓለም ላይ ላላችሁ ሰዎች እንደዚህ አይነት ነገሮች ጥንቃቄ ልታደርጉ ይገባል። በዚሁ አጋጣሚ እኔ ዛሬ 3 አመት በፊት ነውና ሴትዮዋ ጋር አልኳችሁ የተንኮሏ ማለት ነው። እኔ ልሰግድ ነው ኢሻን ያቀናሁት ወደ ክላሴ ማለት ነውና ልሰግድ ሄጄ 10 ደቂቃ እኮ አልቆየሁም። ሰግጄ እዛው ዱዓ አድርጌ ልመለስ ስል ሴትዮይቱ ተንኮል ስታስብ እንዴት ብላ ነው የምትመጣው? ድምጽ እንዳልሰማ ከከታች ሆና ወደ ላይ ስትመጣ ያኔ ጫማ ከለበሳችሁ ደረጃው ቋ ቃጭላል። ግን እሷ እኔ እንዳልሰማት ብላ ጫማዋን አውልቃ በባዶ እግሯ ቀጥ ብላ ከኔ class ስትመጣ እኔ ደግሞ ዱዓ አድርጌ ቁርአን እየቀራሁ ነበርና ምን እያረግሽ ነው? ጣኸርሽ እኮ ቆየሽ ብላ ስትመጣ እኔ እንደዛ እየሆንኩ ነበር። ሱብሃንአላህ። ከዛ እሺ መጣሁ ብዬ ሸርሻፌን አውልቄ ተከትያ ስመጣ ከፊቴ ወደቀች። ወላሂ ላዚም ስትወድቅ እንግዲህ እኔ ደግሞ እጅ ይዣት ነበረ። ደግነቱ ምንም ስራ እና ውድ ተመልካቾች አላህ ሲያወጣኝ እሷ ጋር ምንም አይነት ነገር አልነበረውም። ያኔ የመታት ነገር ስላልነበረ አንትን አልኩ። በኋላ ግን ሰው ስጠይቅ ያምሻል እንደ አንቺ እንደዛ ከወደቀች እኮ አንቺ መያዝ አልነበረብሽ። ምክንያቱም አሁን ያቺ ሴትዮ እንደዛ እንደወደቀች የሆነ ነገር ብትሆን ሆና ቢሆን ወይ በዛው ጸጥ ብላ ቢሆን አንቺ ደስ ስለያሻት አሻራው አንቺ ጋር ይወጣ ነበር። አንቺ ነሽ ገደልሻት የምትባይው። በተለይ ደግሞ ዘው ሲጥ ብላ ቢሆን ኖሮ አንቺ ሄደሽ እሷን ይዘሽ በአንቺ ነበር የሚመሀኘው ካሜራ ከሌለ እያሉኝ ደግሞ አጋጣሚ ሆኖ ካሜራ አልነበረ።
እና እንደዚህ አይነት አጋጣሚ ተጠንቀቁ ለማለት ያክል ነው። አሰላሙ አለይኩም ወረህመቱላህ። እና ውድ ተመልካቾች ዙሮ እንደዚህ አይነት ቦታዎች ተጠንቃቂ ልታደርጉ ይገባችኋል። በቃ ማንም ይውደቅ ምንም ይበል የሆነ ነገር ከተፈጠረ እናንተ እጃችሁ ላይ መንካት የለበትም። በተለይ የዚህ ሀገር ሕግ ከባድ ስለሆነ በዚሁ ይህን ቪዲዮ የምትሰሙት ሁላችሁም ለጥንቃቄ ያክል ነው። እወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ sub እያደረጋችሁ አበረታቱኝ። አይከፈልበትም። ስደተኛ እህታችሁ ነኝ። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ የነበርኩት ይሁነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም አምሹልኝ።